ከመጋቢት 24 ቀን 2016 ጀምሮ የታወጀው የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ ቁጥር 1220 ከግንቦት 1 ቀን 2016 በነጋሪት ጋዜጣ ታትሞ ወጥቷል። ከግንቦት 22 ቀን ጀምሮ የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ አዋጁን በተመለከተ መመሪያ አውጥቶ በስራ ላይ ውሏል። የአዋጁ መነሻ የአከራይና ተከራይ ግንኙነት በሕግ ለመደንገግና ለሁለቱም መብቶችና ግዴታዎችን ለማስቀመጥ የታሰበ ነው። ይህም የተለያዩ የዓለማችን ሀገራት ተግባራዊ ያደረጉት መሆኑን ጠበቃና የሕግ አማካሪ ነብዩ ምክሩ ይገልጻሉ። የወጣው አዋጅ ይዘት ከዚህ በፊት ባህላዊ በሆነ መንገድ ይደረጉ የነበሩ የአከራይና ተከራይ ግንኙነት በሕግ ለመደንገግ እንደሆነም አንስተዋል።
አንደኛው የኪራይ ዋጋ መጨመር የዜጎች ኑሮ ላይ ከፍተኛ ጫና መፍጠሩን፣ ሁለተኛው ደግሞ የመኖሪያ ቤት አቅርቦት አንገብጋቢ ነው። በከተሞች ላይ በተለይም ከተሞች ላይ የመኖሪያ ቤት አቅርቦት አንገብጋቢ ነው እና ይህንን አንገብጋቢና መሰረታዊ የሆነን ጉዳይ በተቻለ መጠን መፍትሄ ለመስጠት እንደተቋቋመና ሁለተኛው ደግሞ የአከራዮችንና የተከራዮችን ጥቅሞችና ግዴታዎችን imbalance አለ ብሎ ያምናል። አዋጁ ራሱ ከመነሻው እኩል ያልሆነ ኢፍትሐዊነት ይታያል። ስለዚህ ያንን ኢፍትሐዊነት ወይም ሚዛናዊ ያልሆነ ግንኙነትን ሚዛናዊ ለማድረግ አዋጁ እንደተረቀቀ በመግቢያው ላይ ይገልጻል።
የአዋጁ ተፈጻሚነት ወሰን በአዲስ አበባ፣ በድሬዳዋና ለክልል አስተዳደር ተጠሪ የሆኑ ከተሞች ሁሉ ሲሆን አዋጁ አራት መመሪያዎችን ይዞ ወጥቷል።
አንደኛው ምንድን ነው? ከዚህ በፊት ውሎች በቃልም ሊደረጉ ይችላሉ፣ በ conduct ም በምልክትም ሊደረጉ ይችሉ ነበር። ውሎች በተለያየ መንገድ ሊደረጉ ስለሚችሉ፣ አሁን ግን የኪራይ ውል በጽሁፍ መሆን እንዳለበት ተደንግጓል። በማንኛውም የገንዘብ መጠን አንድ ሰው ያከራይ በጽሁፍ መደረግ መቻል አለበት። ይህንን የጽሁፍ ውል ደግሞ ይህ አዋጅ ከወጣበት ቀን ጀምሮ ባሉት በ3 ወራት ውስጥ ያለ ቅጣት ለተቆጣጣሪ አካል፣ በአዋጁ ተቆጣጣሪ አካል ተብሎ ለተሰየመው የማሳወቅና የማስመዝገብ ግዴታን ይጥላል። ሌላው በዚህ አዋጅ አዲስ የተዋወቀው ነገር ምንድን ነው? የውል ዘመንን ነው። የውል ዘመን ከዚህ በፊት አንድ ሰው ለአንድ ወር ሊከራይ ይችላል፣ ለ6 ወር ሊከራይ ይችላል፣ ለዓመት ሊከራይ ይችላል። በአዋጁ በመኖሪያ ቤት ኪራይና ቁጥጥርና አስተዳደርና አዋጅ 1320 አንቀጽ 6 መሰረት የውል ዘመኑ minimum 2 ዓመት ነው። የኪራይ ዋጋው ያው በውሉ ላይ የተቀመጠው መሆን እንዳለበት እና ያንን ተመን እንደሚይዝ ያስታውቃል። በቀጣይ ግን በአዋጁ አንቀጽ 8 ንዑስ አንቀጽ 4 መሰረት በግንቦት በሰኔ 1 ጀምሮ እስከ ሰኔ 30 መንግስት ያሳውቃል። የተመን በየአካባቢው ተመንን እንደሚያስተዋውቅ በአዋጁ ተቀምጧል። ስለዚህ በዛ ተመን ነው ከዚህ በኋላ ተዋዋዮች የሚዋሉ። ስለዚህ በነፃ ፍቃድ በውል ነፃነት የሚደረግ ኪራይ ተመን አይኖርም።
ሌላው አዋጁ ይዞት የወጣው ቅድመ ክፍያን የተመለከተ ሲሆን በአዋጁ አንቀጽ 12 መሰረት አዲስ ተከራይ ከ2 ወር በላይ ቅድመ ክፍያ መክፈል እንደሌለበት ያስቀምጣል። የሕግ አማካሪው እንደገለጹት በከተሞች እየናረ ያለው የቤት ፍላጎትና እጥረት እንዲሁም የአከራዮች ዋጋ ጭማሪ ገደብ ሊኖረው እንደሚገባ አንስተው ነገር ግን አሁን የወጣው አዋጅ ከሕገ መንግስቱ አንጻር ሊታይ ይገባልም ብለዋል።
በከተሞች እየናረ ያለው የቤት እጥረት ደግሞ የአከራዮች ዋጋ ጭማሪ ተመን ገደብ ሊበጅለት ይገባል። አሁን ባለው ህገ መንግስት ግን፣ አሁን በስራ ላይ ባለው ህገ መንግስት ግን ይህንን ገደብ ለማበጀት የሚያበቃ አይደለም። መንግስት በተቻለ መጠን በጀት እየመደበ የዜጎችን መብቶች እንዲያከብርና እንዲያስከብር ግዴታ ተቀምጦበታል። ስለዚህ መንግስት ይሄ ለነዋሪዎቹ ቤት የመስጠት ግዴታውን በአነስተኛ ወጪ በአነስተኛ ቁጠባ ቤቶችን የሚያገኙበትን፣ ለምሳሌ እንደ ጋራ መኖሪያ ቤቶች ሊሆን ይችላል። በማህበራት ቦታን ከሊዝ ነፃ ቦታ ቤት መስሪያ ቦታ ሊሆን ይችላል። ቤት ለሚሰሩ ሰዎች incentive ኦችን ለምሳሌ በፋብሪካ ዋጋ ሲሚንቶ፣ ብረት ምናምን የሚያገኙበትን እድል በማበረታታት አብዛኛው ነዋሪ የግል መኖሪያ ቤት የሚያገኝበትን እድል መፍጠር።